ጤና ይስጥልን። ዶክተር እስክንድር እባላለሁ። የማህፀንና ጽንስ ሕክምና ሐኪም እንዲሁም የስነ ተዋልዶ እና የመካንነት ሕክምና sub specialist ሐኪም። በማይል ሜድ ኮንቱር ክሊኒክ የሕክምና ዳይሬክተር ሆኜ የምሰራ ሐኪም ሲሆን በዛሬው ዕለት ስለ ድንግልና በብዙ ሐኪሞች ወይም ሰዎች ዘንድ የማይወራውን የድንግልና ሕክምና በዛሬው ዕለት እናወራለን። ድንግልና ማለት ምንድን ነው? ድንግልና ማለት በማህፀን በር ላይ ወይም በብልት በር ላይ የሚገኝ ስስ ስጋ ሲሆን በተወሰነ መልኩ መግቢያው ላይ የሚሸፍን ስስ የሆነ ስጋ ነው። ድንግልና የለም የሚባለው ወይም አንድ ሴት ድንግልና አጣች የሚባለው ይሄ ስስ ስጋ ሲሰነጠቅ ወይም ሙሉ ለሙሉ ሲጠፋ ድንግልና የላትም ይባላል። ከዚህ ጋር ተያይዞ የተሳሳቱ ግንዛቤዎች ምን ምንድን ናቸው ለሚለው፣ ድንግልና የሚጠፋው በግንኙነት ጊዜ ብቻ ሳይሆን በተለያዩ ምክንያቶች ላይኖር ይችላል። አንደኛ በተፈጥሮ ድንግልና የሌላት ሴት ሊኖር ይችላል። ሁለተኛ በእንቅስቃሴ ከፍተኛ እንቅስቃሴ በሚደረግበት ጊዜ ሊጠፋ ይችላል። ሶስተኛ በብስክሌት በመንዳት ሊጠፋ ይችላል። አራተኛ በተለያዩ ጉዳቶች ወይም accident በምንላቸው በብልት አካባቢ በሚደርስበት ጊዜ የድንግልናው መሰንጠቅ ወይም የመጥፋት አደጋ ሊያጋጥም ይችላል ማለት ነው። እነኚህን ከተገነዘብን እንግዲህ ወደሚቀጥለው ስንሄድ የድንግልና ሕክምና ምን ማለት ነው ለሚለው፣ የድንግልና ሕክምና ማለት ይሄንን ስስ ስጋ ወደ ነበረበት ቦታ ለመመለስ የሚደረግ የቀዶ ጥገና ዘዴ ተጠቅሞ የሚደረግ procedure ነው ማለት ነው።